በጎ ፈቃዱ ሁሉ በእርሱ ሆነ።
እንግዲህ ያው አብያተ ክርስቲያናት ፈረሱ ስንል በዚህ አይነት መልክ ወደኋላ ትንሽ መለስ የፈረሱትን አብያተ ክርስቲያናት እናያለን።
ኢትዮጵያን ወገኖችን በተለይ የአማራ ብሔር ተወላጆችን ለዘመናት ከኖሩበት ቀያቸው በግፍ በመጨፍጨፍም አካለ ጎደሎ በማድረግ ቤት ንብረታቸውን በማሳጣትም ለብርቱ አካላዊና ስነ ልቦናዊ ፈተናዎች የዳረጋቸውና እየዳረጋቸው የሚገኘው አሸባሪው ኦነግ ሸኔን የሚዘውረው አሸባሪው ህወሓት የጥፋት እንቅስቃሴውን በአማራ ክልል ባስፋፋበት በእነዚያ የመከራ ወራት ከህዝባቸው ጎን የመከራን ጽዋ የተቀበሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የሆኑት አቡነ ኤርሚያስ የሰሜን ኢትዮጵያ ጦርነት ጠባሳው ዛሬም በእርሳቸው ጨምሮ ከብዙዎችም አይምሮ ባይጠፋም በችግር ወቅትም ባልተለያቸው ወገናቸው መጽናናታቸውን ገልጸዋል። ለስትራቴጂካዊ ስልት ስል አፈገፈኩ ይበል እንጂ የአሸባሪው ህወሓት ታጣቂ ኃይል በወረራም ለ5 ወራት ከያዛቸው የሰሜን ሸዋ አካባቢዎች አንስቶም ሰሜን ወሎና የተለያዩ የአማራና የአፋር ክልሎችን በኢትዮጵያውያን ጣምራ ክንድም ተመቶ ወደ መጣበት ወደ ትግራይ ክልል እስከሚመለስ ድረስ የጦርነቱ አስከፊነትን በስማ በለው ሳይሆን ከህዝባቸው ጋር በመሆን ረሃቡን፣ ጥማቱን፣ እርዛቱን የተጋፈጡትም በመከራ ውስጥም ህዝባቸውን ዘር፣ ሃይማኖት ሳይሉ ካጽናኑ ጥቂት የሃይማኖት አባቶች መካከል አንዱ የሆኑት አቡነ ኤርሚያስ በወራሪው ተስፋፊው ህወሓት በጦርነቱ ሙሉ በሙሉ ወይም በከፊል የወደሙ ከ109 በላይ አብያተ ክርስቲያናትን፣ ገዳማትን፣ የአብነት ትምህርት ቤቶችን ዳግም ለመገንባት ከሞት የተረፉ የአብነትም ወይም የቆሎ ተማሪዎችን ዳግም ለማስቀጠል በሚል እሳቤም ሰሞኑን ወደ ሰሜን አሜሪካ ለሐዋርያ ተልእኮ የተጓዙት አቡነ ኤርሚያስ ባለፈው እሁድም ከካሊፎርኒያ ግዛት ሎስ አንጀለስ ከተማና አካባቢው ከሚገኙ ህዝባቸው ጋርም በአካል ተገናኝተዋል።
እህቴ የአንድ እናት ልጆች እህቴ የአንድ እናት ልጆች እኮ ነን፣ አብረን እንኖርዛለን።
ቀደም ሲል ለተመሳሳይ መርሃ ግብር በላስ ቬጋስ፣ በአትላንታና በቺካጎ ከሚገኙ ወገኖቻቸው ደማቅ እና ክርስቲያናዊ እንደዚሁም ወገናዊ አቀባበል ያልተለያቸው አቡነ ኤርሚያስ በሎስ አንጀለስ ከተማ ስላውሰን ጎዳና ላይ በምትገኘው ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተካሄደው በጦርነቱ ለተጎዱ የሰሜን ወሎ ሀገረ ስብከት ማቋቋሚያ የሚውል የገቢ ማሰባሰቢያ መርሃ ግብር ላይ ከተገኙት የደቡብ ካሊፎርኒያና አላስካ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ከሆኑት አቡነ በርናባስ፣ የሰሜን ካሊፎርኒያና ኔቫዳ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ከሆኑት አቡነ ቴዎፍሎስን ጨምሮ በርካታ ካህናት፣ ዲያቆናት ከሳንዲያጎም ጨምሮ ከተለያዩ የካሊፎርኒያ ከተሞች የመጡ ህዝበ ክርስቲያን እንደዚሁም በብፁዕ አቡነ ኤርሚያስ ታላቅ ሃይማኖታዊ አባትነትና እረኝነትም ልባቸው በጽኑ የተነኩ የሌላ እምነት ተከታዮችም ጨምሮ ደማቅ ወገናዊ አቀባበል አድርገውላቸዋል። ከ1 ሚሊዮን በላይ ምዕመናኖችን የሚመሩት አቡነ ኤርሚያስ የመጡበትን ሐዋርያዊ ተልእኮ በመግለጽ በእነዚያ አስከፊ 5 ወራትም የተካሄዱ እጅግ ዘግናኝና ኢሰብአዊ በደሎችን ለፈጣሪና ለታሪክ እንተው በማለትም ጦርነቱ በቀጥታም በተዘዋዋሪ ከ4000 በላይ ዜጎችን ሕይወትን መቅጠፉን፣ ጦርነቱና ኮሮናም ተዳምረው ሀገረ ስብከቱም ከተለያዩ ምንጮች በዓመት ያገኝ የነበረው ከ289 ሚሊዮን ብር በላይ ማስቀረቱን፣ ሀገረ ስብከቱን የመንፈሳዊ አገልግሎቱን ለማከናወን በከፍተኛ የበጀት እጥረት ውስጥ እንደሚገኝ፣ በአጭሩም የስጋ ረሃብ የመንፈሳዊ ረሃብን ማስከተሉን ወይም መፈታተኑን አቡነ ኤርሚያስ በመረጃና በማስረጃም አስረድተዋል።
በኩል ነው ያካፈልነው። በሙስሊሞቹም በኩል ይህን ካደረግኩ በኋላ የተደረገውን መልካም ነገር አልሸሽግም። የተወሰኑ ሙስሊሞች ተነጋግረው ተናበው ሰበሰቡ። ትንሽ ባለሀብቶች ነበሩ እና አባ ለ200 ክርስቲያኖች 500-500 ብር መስጠት እንችላለን፣ መርጠህ ላክልን ብለውኛል። ለይቼ ሰጥቻቸው 200 ክርስቲያኖችን 500-500 ብር እየሰጡ ረድተውልኛል ሙስሊሞች።
ሎስ አንጀለስ ከተማ ላይ በዕለቱ ለተገኙ ወገኖችም ገለጻ ያደረጉት አቡነ ኤርሚያስ ለዚሁ መርሃ ግብር በማለት ባለፉት ጥቂት ቀናት ውስጥ ከ108 ሺህ ዶላር በላይ ያሰባሰበችው በሜን ጎዳና ላይ የምትገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድንግል ማርያም ካቴድራል ዋና አገልጋይ በሆኑት ቄሲስ መላኩ አወቀ አስተባባሪነት እሁድ ዕለት በተካሄደው በሰሜን ወሎ ጦርነት ለተጎዱ አብያተ ክርስቲያናት መጠገኛ የመንፈሳዊ አገልግሎትም ስራዎችን ማስቀጠያ መርሃ ግብር ታዳጊ ህፃናትም ካሰባሰቡትም ሽርፍራፊ ሳንቲሞች አንስቶ በኢትዮጵያ የሚገኙ ነገር ግን በብፁዕነታቸው ሐዋርያዊ ተልእኮ የተማረኩ ወገኖችም የተለያዩ የካሊፎርኒያ ከተሞችም የታደሙ ወገኖች ከ104 ሺህ የአሜሪካን ዶላር በላይ በአጠቃላይ 212 ሺህ ዶላር በላይ አሰባስበዋል።
109 አብያተ ክርስቲያናት ፈረሱ ስንል በዚህ አይነት መልኩ ነው የፈረሱት። እሺ እንደዚህ ነው። አሁን ይሄ በድንጋይ የተሰራ ነው። ገጠር ላይ በሬ ሽጠው ፍየል ሽጠው ገበሬዎቹ የሰሩት ቤተክርስቲያን ነው። እንዲሁ ነው የፈረሱ።
ዛሬም በግፍም የሚረግፉ ወገኖችም ገዳዮቻቸው ኢትዮጵያውያን ሟቾችም ኢትዮጵያውያን መሆናቸውን የተናገሩት አቡነ ኤርሚያስ ፖለቲከኞችም ከሚያሴሩት ደባ ውጪ ማንም ህዝብ በማንም ህዝብ ላይ በኢትዮጵያ ውስጥ እንዳልተነሳም ነገም እንደማይነሳም እርሳቸው ሕያው ምስክር መሆናቸውንም ተናግረዋል። በእነዚያም የ5 ወራት የመከራ ጊዜያት የሰሜን ወሎ ሀገረ ስብከትን እንዲሁም ህዝቡን ዘር ሃይማኖትም ሳይገድበው በአንድነትም ተደጋግፎ የመከራ ጊዜውን መግፋቱን ከክርስቲያን ወገኖች ጋርም ሙስሊሞች ያሳዩትን የተለየ መተባበርን በመልካም ምሳሌነት ያወሱት አቡነ ኤርሚያስ በጸሎትም በሐሳብ ያልተለዩአቸው በስደቱ ዓለም የሚገኙ ወገኖቻቸው በጦርነቱ የወደሙ በሰሜን ወሎ ሀገረ ስብከት የቤተክርስቲያን አገልግሎትም እንዲቀጥሉ ሰሞኑን ለተደረገላቸው የሞራልና የገንዘብ ድጋፍም ይህ በጀትም ከሌለም ከማን ጋር እኖራለሁ ብዬ በተጨነኩበትም ፈታኝ ወቅት ከእናንተ ወገኖቼ በተደረገልኝ ድጋፍም በእጅጉ ተጽናንቻለሁ። አሁን እንደተመለከትኩትም እኔ እንደ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ነኝ ለማለት ባልደፍርም በዚያ ዘመን በትንሿ እስያም ገላትያ በአሁኗም ቱርክም በነበሩ ሰዎች ሐዋርያው ጳውሎስ ቢቻል እንኳን ዓይናችሁን አውጥታችሁ እንደምትሰጡኝ ምስክር ነኝ ባላቸው ክርስቲያናዊ አስተምሮቱ እናንተም ክርስቲያን ወገኖቼም ዛሬ ከነዚያ ከገላትያ ሰዎች ጋር ተመሳሳይ መሆናችሁን በዓይኔም በዘመኔም ተመልክቻለሁ። ዶላር ብቻም ሳይሆን ሐኪም የማያድነኝን በሽታዬን አክማችሁልኛል። እኔም ከዚያ ከጨለማም እንድወጣም ነጻ አርጋችሁኛል። ይህንን ላከናወነ እግዚአብሔር ታላቅ ክብር ይገባዋል ሲሉ አቡነ ኤርሚያስ ድጋፍ ላደረጉላቸው በሙሉ አባታዊ ምስጋናም አቅርበዋል። በዚህችም ገናና ቤተክርስቲያኔም እኮራለሁ ብለዋል።
109 አብያተ ክርስቲያናት ፈረሱ ስንል በዚህ አይነት መልኩ ነው የፈረሱት። እሺ እንደዚህ ነው። አሁን ይሄ በድንጋይ የተሰራ ነው። ገጠር ላይ በሬ ሽጠው ፍየል ሽጠው ገበሬዎቹ የሰሩት ቤተክርስቲያን ነው። እንዲሁ ነው የፈረሱ።
አሸባሪው ህወሓትም የሰሜን ወሎን አካባቢም ከመቆጣጠሩ በፊትም በርካታዎች አካባቢውን ለቀው ሲወጡ ሲፈናቀሉ እርሳቸው አካባቢውን ለቀው እንዲወጡ ምክርና ግፊት ሲደረግላቸው በጎቼን ለማን ትቼ ወዴት እሄዳለሁ? መከራውንም ስደቱንም ችግሩንም ሞትንም ቢሆን ከህዝቤ ጎን እቀበላለሁ በማለትም ከታሪክም የማይረሳ የመንፈሳዊ አባት ተጋድሎ ያደረጉትም አቡነ ኤርሚያስም ከአባቶቻችሁ ጋር ሆናችሁ በጸሎትም በምህላ አልተለያችሁኝም። ያ የእናንተ ጸሎትና ምህላ ነው እኔንም ሆነ ካህናቱን ከዚያም የመከራ ቀንበር ከወደቀበት ህዝባችን ጋር እንድንጸና ያደረገን እንጂ ከየትም እንደተተኮሰ እንኳን የማይታወቅም ያ የከባድ የጦር መሳሪያም ሲሰማ ጥይቱ ሲወድቅ ምንኛ ድንጋጤና ብርክም ይዞን ነበረ። በእናንተ ጸሎት ምክንያትም እግዚአብሔር አድኖናል። ሙስሊሙም ክርስቲያኑ ለእምነቱ ምንኛ ዋጋ እንዳለው፣ ኢትዮጵያውያን ምንኛ አዛኝና ሩህሩህ እንደሆኑ በችግሩ ተምሬያለሁ። የክፉዎቹን አናወራውም፣ ዛሬም ነገም ተስፋ መቁረጥ የለብንም፣ ክፉዎችን እግዚአብሔር በጊዜው ይነቅላቸዋል ሲሉ አቡነ ኤርሚያስ መንፈሳዊ ሕይወትም ገጠመኛቸውን በማጠቃስም ካለፉት 19 ወራት ወዲህ በሐዘን ድባብ ውስጥ ለወደቀው ኢትዮጵያዊም ትውልደ ኢትዮጵያዊ ወገናቸው አባታዊ ምክራቸውን ሰጥተዋል።
እህቴ የአንድ እናት ልጆች እህቴ።
በዘማሪ ዳግማዊ ደርቤ፣ አለማየሁ ኡርጌና ዘማሪት ለምለም ከበደም የተለያዩ አጽናኝ መንፈሳዊ መዝሙሮች የታጀበው በሰሜን ወሎ በጦርነት ለተጎዱ አብያተ ክርስቲያናት ማቋቋሚያ የተካሄደው የገቢ ማሰባሰቢያ መርሃ ግብር በብፁዕ አባቶችም ጸሎትም በሰላም ተጠናቋል። ይህችን የዜና ዳሰሳ ፕሮግራም እንዳከናውን ለረዱኝ የኢቲ 21 ፕሮዳክሽን ባለቤትም የሙያ አጋራችን ለሆነው ለካሜራማኑ እስጢፋኖስ ባልቻም፣ በድንግል ማርያም ቤተክርስቲያን ውስጥ ዘማሪ ወይም አገልጋይ ለሆነው ህሩይ አሰፋና ለአቶ ዮሴፍ በቀለ ምስጋና በማቅረብ የተጎዱ ወገኖቻችንን ዛሬም በማንነታቸው እየተጎዱ የሚገኙ ወገኖቻችንን ድምጽ እንሆናቸው፣ በሞራል በገንዘብ እንርዳቸው በሚል ጥሪ የምሰናበተው ለህብር ራዲዮ ጥንቅርም ታምሩ ገዳ ነኝ። ቸርን ሰንብትም። ፈጣሪ ኢትዮጵያና ልጆቿን ይባርክ።
መረምረው በሰማይ በምድር ፈቃዱ